እንደምን አድራችኋል ኢትዮጵያውያን። የዕለቱን አንኳር ወሬዎች እነሆ ለእናንተ። የአባይን ግድብ አለመግባባት በተመለከተ ግብፅ የእስራኤልን እርዳታ መጠየቋ ተሰምቷል። ትናንት አልአረቢያ አልጀዲድ ወይንም አዲሱ አረብ የሚሰኘውን ጋዜጣ ጠቅሶ ሚድል ኢስት ሞኒተር እንዳስነበበን የግብፁ ፕሬዝዳንት አብዱልፋታህ አልሲሲ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁን ሀገራቸው በአባይ ግድብ ዙሪያ ያላትን አለመግባባት ለመፍታት እንዲያግዟቸው ጠይቀዋል። ለእንዲህ ያለው ጥያቄ የበቁት ደግሞ በግድቡ ግንባታና የውሃ ማጠራቀም ሂደቶች ላይ ግብፅ አብራ ለመስራት ያደረገችው ተከታታይ ጥያቄ በኢትዮጵያ በኩል ያለውን የእምቢተኝነት አቋም ስላለወጠና መልስ ሊያገኝ ስላልቻለ ነው ብለዋል። ዜናውን ለአልአረቢያ አልጀዲድ ያቀበለው የዲፕሎማት ምንጭ። የአብዱል ፈታህ አልሲሲ ይሄኛው እንቅስቃሴ የመጣው በተከታታይ በአረብ ሀገራት በኩል ኢትዮጵያ ላይ ጫና ለማድረስ የተሞከረው ሙከራ ውድቅ ከተደረገ በኋላ ነው ይላል ምንጩ። ሳውዲ አረቢያና የተባበሩት አረብ ኤሚሬትስ ከሞካሪዎቹ መካከል ስማቸው ተነስቷል። ግብፅ አሁን የእስራኤልን እርዳታ ለመጠየቅ የዞረችው የኢትዮጵያና የሌሎች በርካታ የአባይ ተፋሰስ ሀገሮች ስትራቴጂካዊ አጋር በመሆኗ ነው ይላል የዲፕሎማቲክ ምንጩ። በእስራኤል መንግስት በኩል የተሰጠው መልስ በዘገባው ላይ ያልተጠቀሰ ሲሆን ይሄ የግብፅ እርምጃ መልሶ ግብፅን አጣብቂኝ ውስጥ እንዳይጥላት የሰጉ ዲፕሎማቶች አስተያየታቸውን ከመስጠት አልተቆጠቡም። የካምፕ ዴቪድን ስምምነት ተከትሎ የቀደሙትና የአሁኑ የእስራኤል መሪዎች ሲጠይቁት የነበረውን የአባይን ውሃ ወደ እስራኤል የማሸጋገር ጥያቄ ወደ መቀበል አልሲሲን እንዳያስገባቸው ተሰግቷል። ባሳለፍነው ግንቦት ወር ላይ የኢትዮጵያ መንግስት አፈቀላጤ ጌታቸው ረዳ ከሳውዲው አልሻርቅ አላዋሳት የዜና አውታር ጋር በነበራቸው ቆይታ ኢትዮጵያ የግድቡን 70% እንደጨረሰችና በግድቡ የተነሳ እንደሚጎዳ የሚያምን ወገን ካለ ይሄ የኢትዮጵያ ችግር እንደማይሆን መናገራቸው አይዘነጋም።
Do you admit that you are backing armed rebel group in Eritrea that also destabilize the region, like the Ginbot 7?
No, we are not supporting any rebel group.
And there are also the OLF, the ONLF, you don't back them?
No, we are not supporting. We are not supporting all these things.
የሰማችኋቸው የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳልህን ነው። ትናንት ከፍራንስ ራዲዮ ኢንተርናሽናል ጋር በነበራቸው ቆይታ ግንቦት ሰባትን የመሰሉ የአማጽያን ቡድኖችን መንግስታቸው ይደግፍ እንደው ተጠይቀው የሰጡት መልስ ነው። ማንኛውንም የአማጺ ቡድን አንደግፍም ብለዋል፣ ኦነግን ጨምሮ። ኦስማን ይህም ብቻ ሳይሆን ከራዲዮ ጣቢያው ለተነሱ ሌሎች ጥያቄዎችም አነጋጋሪ ሊባሉ የሚችሉ መልሶችን ሲሰጡ ነበር ያመሹት። በቅርቡ በኤርትራ የሰብአዊ መብት አያያዝ ዙሪያ መግለጫ ያወጣውን የተባበሩት መንግስታት ልዩ ኮሚሽን አባላትን ተቀባይነት የሌላቸው፣ ከስልጣናቸው ውጪ የሰሩ፣ ኤርትራ ውስጥ ተገኝተው የማያውቁ ብሏቸዋል። ወደ ኤርትራ ልግባ ቢሉም ወደ ኤርትራ የመግባት ፍቃድ ወይንም ቪዛ እንደማይሰጣቸውም ተናግረዋል። ቪዛ አንሰጣቸውም፣ ምክንያቱም ቪዛ የሚባለውን ለማግኘት የሚያበቃ ህጋዊነት የላቸውም በማለት መልሰዋል ኦስማን ሳልህ። በብዛት በመሰደድ ላይ ስላሉ የኤርትራ ወጣቶች ተጠይቀው የአውሮፓ ሀገራትን ወጣቶችን ለጉጉት በመዳረግ ከሰዋል። እናንተ ናችሁ ለወጣቶቹ ከለላ እየሰጣችሁ ልባቸውን የምታሻክሩት አይነት መልስ ሰጥተዋል። የቀድሞውን የውጭ ጉዳይ ሚኒስትር ጴጥሮስ ሰለሞንን ጨምሮ ከ15 ዓመታት በፊት ተይዘው ይሙቱ ይዳኑ ስለማይታወቁ 15 ጋዜጠኞች፣ የለውጥ ሐሳብ ደጋፊዎች እንዲሁም የጦር ሰራዊት አባላትን በተመለከተ ኦስማን ሁሉም በሕይወት አሉ፣ መንግሥት ደህንነታቸውን እየተከታተለ ነው፣ በእስር ቤት ውስጥ በጥሩ እጅ ውስጥ ናቸው፣ መንግስት በወሰነ ጊዜ ለፍርድ ይቀርባሉ ብለዋል። በኢትዮጵያና ኤርትራ ድንበር መካከል ያለውን ግጭት በተመለከተ ለቀረበ ሌላ ጥያቄ ኢትዮጵያ ጥቃት በኤርትራ ላይ እንደምትወስድ በፓርላማ ሳይቀር ስታስነግር ነበር የሚል ይዘት ያለው የጠባጫሪነቱን ስም ለኢትዮጵያ የሚተው መልስ ሰጥተዋል። ይህ በእንዲህ እያለ የኤርትራ ፕሬዚዳንት ልዩ አማካሪ የማነ ገብረአብ ትናንት በጄኔቭ ኢትዮጵያን በድጋሚ ከሰዋል። ለተባበሩት መንግስታት ምክር ቤት በምናገርበት በዚህ ሰዓት ኢትዮጵያ ትልቅ የጦር ጥቃት ለመክፈትና ወደ ለየለት ጦርነት ለመግባት ዝግጅት እያደረገች ነው ሲሉ ተደምጠዋል። እንደ ሮይተርስ ዘገባ ኢትዮጵያን የወከሉት አምባሳደር ነጋሽ ክብረት ቦተራ በአስቸኳይ ተጠያቂነትን ማስፈን አስፈላጊ ነው ከማለት በዘለለ ኤርትራ በኢትዮጵያ ወቅታዊ የጦር አቋም ላይ ለሰነዘረችው ክስ መልስ አልሰጡም።
ኢትዮጵያን የሚመለከቱ አዳዲስ ቢዝነስና ገንዘብ ነክ ዜናዎች ደርሰውናል። በመቀጠል አሰማችኋለሁ። ትናንት በኬንያ ጋዜጦች ላይ ኢትዮጵያና ኬንያ በ3 ወር ውስጥ ይፈራረሙታል ስለተባለለት ውል ሲወራ ነበር። ውሉ ከኬንያ የጠረፍ ከተማ ተነስቶ በደቡብ ሱዳን አድርጎ ኢትዮጵያ ይገባል የተባለለትን ነዳጅ ማስተላለፊያ ቧንቧ ዝርጋታ ይመለከታል። ላሙ ወደብ ላይ የሚደረገው ግንባታን ጨምሮ ሶስት ሀገራትን የሚያቋርጠውን ቧንቧ ለመዘርጋት 26 ቢሊዮን ዶላር እንደሚያስፈልግ በኬንያ መንግስት ተገምቷል። የ72 ዓመቱ የመኪና አምራች ኩባንያ ኪያ ሞተርስ አዲስ አበባ ልደታ ላይ የመኪና መገጣጠምን የሚያስተምር ትምህርት ቤት እከፍታለሁ ብሏል። 4 ሚሊዮን ዶላር ድረስ ተበጅቶለታል። የግንባታው ስራ ናይሮቢ ዳንዶራ ላይ ከሚሰራው ተመሳሳይ ትምህርት ቤት ጋር አብሮ የሚሄድ ነው። የዛሬ ዓመት ግንባታው ሲያልቅ በየዓመቱ 100 ሰልጣኞች ወደ ተቋሙ እየገቡ እጀ ወርቅ እንደሚሆኑበት እየተነገረ ነው። ወደ 2000 የሚሆኑ ቤተሰቦችን ሕይወት በበጎ አግዝበታለሁ ብሏል ኪያ ሞተርስ። የግንባታው ሌላኛ ደጋፊ ኮሪያ ኢንተርናሽናል ኮኦፕሬሽን ኤጀንሲ መሆኑን ከድርጅቱ ገጽ አንብበናል። ከ2012 የፈረንጆቹ ዓመት ወዲህ ትልቁ የተባለው ብድር ለኢትዮጵያ ተሰጥቷታል። አበዳሪው የዓለም ባንክ ሲሆን የብድሩ መጠን ደግሞ 1.6 ቢሊዮን ዶላር መሆኑን ከአዲስ ፎርቹን ጋዜጣ ሰምተናል። የዓለም ባንክን ገጽ ስንመረምር ደግሞ ከአጠቃላይ ተበዳሪዎች መካከል ኢትዮጵያ የሶስተኛ ደረጃ ላይ ትገኛለች። ትውልድ እየተቀባበለ በሚከፍለው የዕዳ መዝገብ ላይ ያስከነዱ ነገሮች ባንግላዴሽና ህንድ ብቻ ናቸው። በስተመጨረሻም አንድ ለመንገድ ከረር ባሉ ወሬዎች አቆያችሁ መሰል ዛሬ መሰናበቻችን ሳቂውን እስቲ። ፈረንጆቹ roller coaster የሚሉት የመዝናኛ ጨዋታ ቢጤ ያለ ወጣ ገባ በሆነ ሐዲድ ላይ በሚታሰር ወንበር ላይ ተቀምጦ በመንሸራተት ሰማይ ደርሶ ምድር መገኘት በሉት። ሐሞተ ኮስታራ ኢትዮጵያን ይህንን ጨዋታ ሞክረውት ነበር። ምን እንደተፈጠረ በመጋበዝ እሰናበታችኋለሁ። ነገ እንገናኛለን። ደህና ዋሉልኝ ዛሬ።
ከሞትኩ ቻው።
Oh, this is the camera.
He's from Africa.
Oh my God. In the name of Jesus.
Shut up, shut up, shut up.
Okay.
አላ ያዩ ዳልዬ ያዩ
Actually, that was a little bit scary.
How was it? A little bit scary.
አሁን የዜና ሰዓት ነው። ከኢትዮ ቲዩብ አንኳር።